ጌታ በአገልግሎታችን አይደለም የሚደሰተው። ምናልባት ሰዎችን ልናስደስት እንችል ይሆናል። ምናልባት የብዙ ሰዎችን ጥያቄ ልንመልስ እንችል ይሆናል። እግዚአብሔር የሚፈልገው እንድንሰማው፣ በእግሩ ስር እንድንቀመጥ። ያልሰሙ ተናጋሪዎች መሆናችን ነው ችግር ያመጣው። ያልተቀበሉ ተናጋሪዎች መሆናችን ነው ችግር ያመጣው። ሩጫችን ረጅም እንዳይሆን ያደረገው መቀመጥ ያለመቻላችን ችግር እንደሆነ እንድናስተውል እፈልጋለሁ። It's really hard። መቀመጥ ከባድ ነው። በእግዚአብሔር እግር ስር መሆን ከባድ ነው አይደል? መስራት ላይ ነው focus ያደረገ። ጌታ ኢየሱስ ክርስቶስን መልካም እድል መርጣለች። ዛሬ highly encourage you በእግዚአብሔር ፊት መቀመጥን ባህላችንን፣ እግዚአብሔርን መስማትን። እንደ ማርያም፣ ማርያም በእግሩ ስር ምን ብላ ነበር ይላል? ተቀምጣ ነበር። ያልተቀመጡ፣ ያልሰሙ ተናጋሪዎች፣ ያልሰሙ ሰሚዎች ሆነን ነው ችግር የመጣው። ዛሬ እግዚአብሔር በእግሩ ስር እንድንቀመጥ ይፈልጋል። ስብርባሪ የበዛው፣ በቃ መካሰስ፣ ጭቅጭቅ፣ ቧልት፣ ንትርክ የመጣውና የበዛው፣ የእግዚአብሔር ነገር እንደሚገባው በሰዎች ሕይወት ፍሬ እንዳያመጣ ምክንያት የሆነው መቀመጥ አለመቻላችን ነው። እርግጥ ነው ዘመኑ የሚያስቀምጥ አለ። Attention ኣችንን የሚፈልግ ብዙ ነገር አለ። Focus ማድረግ ነው የሚያቅተው። Focus ለማድረግ ያቅታል። ምክንያቱም ብዙ ድምፅ ስላለ በዙሪያ፣ የድምፅ ዘመን ስለሆነ፣ የሚዲያ ዘመን ስለሆነ፣ ወደንም ተገደንም ወደ ሚዲያ ስለምንመጣ፣ life ኣችን depend የሆነበት፣ ስራችን depend የሆነበት፣ የየዕለቱ ነገራችን በ social media ው ደግሞ ብዙ ድምፅ ወዳለበት ነገር የሚያመጣን ጊዜ ላይ ነን ያለነው። ግን እግዚአብሔር በዚህ ሁሉ ውስጥ እንድንባክን፣ የሚያባክን ዘመን ውስጥ፣ የሚያታግል ዘመን ውስጥ፣ የሚያራብ ዘመን ውስጥ፣ ባዶ የሚያደርግ ዘመን ውስጥ፣ ጸጋ የሚያስጥል ዘመን ውስጥ፣ የእግዚአብሔር የሚመስሉ ብዙ ድምፆች ባሉበት በዚህ ዘመን ውስጥ እንደ ማርያም መልካም ዕድል እንድንመርጥ እግዚአብሔር ይፈልጋል። በጣም ደግሞ ስንመርጥ ደግሞ የሚለው ማርያም መልካም እድል መርጣለች፣ ከእርሷም ኃይል የሚለው አይወሰድም። How we are lucky። ስንመርጥ እግዚአብሔር ይሰጠናል። መቀመጥ ስንመርጥ እግዚአብሔር time provide ያደርግልናል። ጸጋ ይሰጠናል። ለመቀመጥ የምንችልበትን አቅም ይሰጠናል። አንዳንዴ it's really tough to decide to sit። መቀመጥ ከባድ ነው። መጸለይ ከባድ ነው። ቃል ማንበብ ከባድ ነው። ምክንያቱም focus ለማድረግ እንዳንችል ሰይጣን the enemy አሁን የሚተጋበት ዘመን የሁላችንን focus እና attention መስረቅ።